Naseeha Islamic Media. Naseeha Islamic Media. Subscribe.
የምታየው ተብሎ ሲጠየቀው በበረሃ ላይ ሲጓዝ የሚበላው መጠጥና ውሃ አጥቶ የበከተ ነገር ነፍሱን ለማትረፍ እንደበላ ሰው ነው የእኔ ስልጣን አለ። ያም ማለት ሳልፈልገው የመጣ ነው አለ። ኃላፊነቱን አስፍቶ ሲያየው ዑመር ኢብኑል ኸጣብ እኔ እኮ አሁን ኢራቅ መዲና ላይ ቁጭ ብሎ ኢራቅ ገጠር ውስጥ ፈረስ ኮቴው ድንጋይ ቢመታው አላህ ሊጠይቀኝ ይችላል። ምክንያቱም የእኔ ግዛት ስለሆነ፣ በእኔ አስተዳደር ውስጥ ስለሆነ እዛ የኢራቅ ገጠሩ መንገዱን ለምን አላበጀለትም? ፈረሱ እንዴት ኮቴው በድንጋይ ሊመታ ቻለ ብሎ አላህ ሊጠይቀኝ ይችላል ብሎ ስልጣኑን አስፍቶ ያለበትን ኃላፊነቱን አስፍቶ ያየ ሰው ነው ዑመር ኢብኑል ኸጣብ ማለት ነው። ለድሎቱ ለምቾቱ አልነበረም። 13 ቦታና ከዛ በላይ የተቀደደ ልብስ ነበረ ለብሶ የሚዞረው። እሱ ከስብዕናው ነው እንጂ፣ ከአስተዳደሩ ነው እንጂ፣ ከፍትህ ነው እንጂ፣ ሰላም ከማስፈኑ ነው እንጂ ከፕሮቶኮል አይደለም። የእስልምና ዑለሞችም ይሁኑ ኸሊፎቹ ይህ አልነበረም። ዓለማዊ አይደሉም። የተቀደደ ልብስ ለብሶ ሰላም ማስፈን፣ የተቀደደ ልብስ ለብሶ ለአላህ ሱብሓነሁ ወተዓላ ታማኝ መሆን፣ የተቀደደ ልብስ ለብሶ ፍትህን ማስፈን ነው ዓላማው። ለዛ ነው ዑመር ኢብኑል ኸጣብ ሰዓት ላይ ምንም ነገር ኳሽ የሚል ነገር የለም። እያንዳንዱ ነገር በቀን በጠራራ ፀሐይ ሰው nap በሚወስድበት ሰዓት ላይ ወይንም ከሰዓት በኋላ ትንሽ እንቅልፍ በሚወስዱበት ሰዓት ዑመር ኢብኑል ኸጣብ በዛ በነደደ በረሃ ይዞሩ ነበረ የሙእሚኖቹን ንብረት ለመጠበቅ። ሰው በውድቅት ሌሊት በተኛበት ሰዓት ላይ በየመንደሩ እየዞሩ የተቸገረ ሰው እንዳለ በየቤቱ እያንኳኩ ያዩ ነበረ። ችግሮቻቸውን ያዳምጡ ነበረ። ባለስልጣን ነኝ፣ ኸሊፋ ነኝ ብለው ዣ ብለው አይተኙም ነበረ፣ አይዘናጉም ነበር። ለዚህ ነው የሮሙ ንጉስ ማለት ነው። አሁን ዑመር ኢብኑል ኸጣብ ከሙስና ጋር ያላቸውን ሁኔታ እስቲ የሮሙ ንጉስ የዚህ አሚሩል ሙእሚኒን፣ ዓለም ስሙ እያነሳው ያለው፣ በፍትህ የታወቀው ትልቁ የሙስሊሞች ጀግና ዑመር ኢብኑል ኸጣብን ስጦታ ትልካለች። የሮሙ የሄራቅለስ ሚስት ለዑመር ኢብኑል ኸጣብ ሚስት ስጦታ ትልካለች። አስተውሉት እንግዲህ፣ ወደ አእምሯችሁ አስገቡና አገናዝቡት። በአሁን ሰዓትም ንጉሶች ስጦታ ይለዋወጣሉ፣ ፕሬዝዳንቶች ስጦታ ይለዋወጣሉ፣ መሪዎች ስጦታ፣ የወረዳ አስተዳዳሪዎች ስጦታ ይለዋወጣሉ። ሙስና እኮ ነው። ሙስና እኮ ነው። እንዳዘዝኩት ትታዘዛለህ፣ አድርግ ያልኩህ ነገር ታደርጋለህ፣ አንተም ለእኔ እንደዚህ ውለታ ፌር ትውልልኛለህ ማለት ነው። ሌላ ነገር አይደለም። ያለ ምንም ምክንያት ስጦታ የሚሰጥ ሰው ካለ በእስልምና አጅር ከአላህ አገኛለሁ የሚል ሰው ብቻ ነው እንጂ መሪ ስልጣን ላይ ያለ ስጦታ ሲለዋወጥ ሙስና ነው። ከሱም በኩል የሚጠብቀው ነገር አለ ማለት ነው። የሮሙ የንጉሱ ሚስት ለዑመር ኢብኑል ኸጣብ ሚስት ስጦታ ትልካለች፣ የልብስ ስጦታ። የዑመር ኢብኑል ኸጣብ ሚስት መዲና ላይ ያለች ስጦታው ከሮም መንግስት፣ ሚስቱ ማለት ነው፣ ስጦታው ልብስ እንደመጣላት ለአሚሩል ሙእሚኒን ለዑመር ኢብኑል ኸጣብ ታሳያቸዋለች። ይኸው የሮሙ ንጉስ ሚስቱ ስጦታ ልብስ ላከችልኝ ብላ ስትነግራቸው ለአሚሩል ሙእሚኒን አሃ አሉ፣ ተቀብለዋት። አያችሁ፣ ለሌሎቹ ሴቶች ለምንድን ነው ያልተላከው? ለሌሎቹ ሴቶች፣ ለመዲና ሴቶች ስጦታ ለምንድን ነው ያልተላከው? ለአንቺ ብቻ ለሚስቴ ለምን ስጦታ ከሮም ንጉስ ሚስት ዘንድ ስጦታ ለምን መጣ? አየሽ፣ የባለስልጣን ሚስት ነች ተብሎ ነው የመጣልሽ። እኔ ደግሞ የህዝብ ነኝ፣ በእኔ ስም ነው ለአንቺ ልብስ የመጣው። ስለዚህ ልብሱ የህዝብ ነው። ተሽጦ ገንዘቡ ወደ በይተልማል፣ ወደ ሙስሊሞች ንብረት ካዝና መኽዘን ይገባል እንጂ አትለብሺውም አሏት። አየህ ሙስና እንዴት እያጠፉት እንዳሉት፣ እንዴት መሬት ላይ ወርደው ሙስናን እያጠፉ ከቤታቸው። በራስ ነው የሚጀምረው፣ በነፍስ ነው የሚጀምረው። በእስልምና ማዘዝ አይደለም። ሊመ ተቁሉነ ማ ላ ተፍዓሉ፣ ማተገብሩትን ነገር ለምን ታዛላችሁ ይላል ቁርአን። ሙስሊሞች ተግብረው ነው የሚያሳዩት። አትለብሺውም። ከአውሮፓ የመጣው ስጦታ እኮ ነው። ለመካከለኛ ከአውሮፓ አህጉር ተሻግሮ ነው ስጦታው የመጣው፣ አገር አይደለም። አትለብሺውም አሏት። እኔ የህዝብ ነኝ፣ እኔን በተመለከተ የመጣ አንቺ የመዲና የማንም ተራ ሰው ሚስት ብትሆኝ አይመጣልሽም ነበረ። የመሪ ሚስት የኸሊፋው ሚስት ተብሎ ነው የመጣው። ስለዚህ እኔ የህዝብ ነኝ፣ በእኔ ስም የመጣ የህዝብ ነው አሉ። ተሽጦ ገንዘቡ ወደ ሙስሊሞች ካዝና ገባ። ይህ ነው። ተመልከቱ እንግዲህ ዑመር ኢብኑል ኸጣብ አንድ ቀን መንደር ላይ ሲዞሩ በከብቶች መሃል ፍየሎቹን አዩ። ምቾት የተሰማቸው ጥሩ የደላቸው ፍየሎቹን አዩ። ለእረኞቹ ጠየቋቸው። እነዚህ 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 የማን ናቸው? ማሻ አላህ በጣም ተስማምታችኋል አሉ። እንዴ አያውቁም እንዴ የአሚሩል ሙእሚን? ይሄ እኮ ከብቶች የእርሶ የልጆ የአብደላህ ነው አሏቸው። የአብደላህ ቢን ዑመር፣ የዑመር የእርሶ የልጆ የአብደላህ ነው እነዚህ ከብቶች አሏቸው። ገረማቸው፣ ተደነቁ። ከዛ በኋላ ሄደው ለልጃቸው አብደላህ ሲና አሉት። ዛሬ እንደዚህ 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 ብዬ ስጠይቃቸው የደላቸው በጎች ፍየሎች የማን ናቸው ስል የእርሶ የልጆ ነው እነዚህ አሉኝ እረኞቹ። እንዴ ያንተ የልጄ ፍየሎች ከሌላ ሰው ፍየል እንዴት ጎልተው ሊታዩ ይችላሉ? እንዴት ጎልተው ሊታዩ ጎላ ጎላ ብለው ሊታዩ ይችላሉ? የሌሎቹ ለምን አልታዩም አሉት። ከዛ በኋላ በምን ይመስልሃል አሉት። እኔ እንጃ፣ እኔ ለእረኛ ነው የምሰጣቸው፣ ያው ተመችቷቸው ነው ያገኟቸው እንጂ ምንም ነገር ማውቀው ነገር የለም አላቸው። ልጅ ለአባቱ መለሰ። አየህ ልጄ፣ እኔ ባለስልጣን ነኝ፣ አንተ የእኔ ልጅ ነህ። ስለዚህ ከብቶቹ ያንተ ናቸው። የመሪው ልጅ የኸሊፋው ልጅ ፍየሎች እያሉ ደህና ደህና እያስጋጧቸው፣ ደህና ደህና የሚበላ ቅጠል እየበጠሱ እየሰጧቸው እረኞቹ፣ የኸሊፋው ልጅ ፍየሎች ውሃ ሳይጠጡ የሌላው እንዳይጠጣ እየተባለ ቅድሚያ እየተሰጣቸው እየጠጡ መልካም መልካም ቦታ እያስጋጧቸው ነው የደላቸው የተመቻቸው። ሌላ ተአምር ከየት መጣ? ሌላ ምን ሊሆን ይችላል? የእረኞቹ አጠባበቃቸው ሙስና የተቀላቀለበት ሂደት ነው ማለት ነው። የመሪ የባለስልጣን ልጅ ነው ተብሎ ነው እንክብካቤ የተደረገላቸው። ስለዚህ አንተ የገዛሃቸው በስንት ነው አሉት። በእንደዚህ ነው የገዛኋቸው አለ። በል ሽጣቸውና ያንን የገዛህበትን ገንዘብ ብቻ ትይዝና የቀረውን ገንዘብ የህዝብ ነውና ወደ ህዝብ ባንክ አስገባ አሉት። ማን? አሚሩል ሙእሚኒን። ለማን? ለልጃቸው። ድንቅ መሪ፣ ድንቅ መሪ። አያችሁ ሙስና እንዴት እያጠፉት እንዳለ፣ ሙስና እንዴት ስር ሰዶ በዛ በጨለማ ውስጥ የመጣ የማይታየውን ሙስና ፈልቅቀው እንዴት እንደሚያወጡ አያችሁ አይደለም? ዑመር ኢብኑል ኸጣብ ማለት ይሄ ነው። ዑመር ኢብኑል ኸጣብ አንድ ቀን ባለቤታቸው ከምሳ በኋላ የሚጣፍጥ ነገር አቀረበችላቸው። የሚጣፍጥ ነገር ስታቀርብላቸው በጣም ተገረሙ። ከየት ነው የመጣው ይሄ ነገር አለቻቸው። ከየት ነው የመጣው? አንተ ከምትሰጠኝ የመሽሩፍ የዕለቱ መሽሩፍ አለቻቸው። እንግዲህ ዑመር ኢብኑል ኸጣብ መሪ ናቸው። መሪ ስለሆኑ ስራ ስለማይሰሩ፣ የግል ስራ ስለማይሰሩ ከሙስሊሞች ባንክ የተወሰነ ህዝቡ የመደበላቸው ሳንቲም አለ፣ የቀን መሽሩፋቸው። ስለዚህ አንተ ከምትሰጠኝ መሽሩፍ ነው ጨላ ሳንቲሞች አጠረቃቅሜ ቺ ጣፋጭ ነገር ሰራሁበት ዛሬ አለችው። አሃ ከምሳ በኋላ ምሳ ደግመሽ አመጣሽልኝ እንዲህ አሏት። ከነቢዩ ሱና ውጪ ወዲያውኑ አዛን እንዲደረግ መስጂድ አዛን እንዲደረግ ያደርጋሉ። አዛን ተደረገ፣ ህዝቡ ተሰበሰበ። እናንተ ሰዎች ሆይ ዛሬ ሚስቴ ከምሳ በኋላ እንደዚህ ምሳ ጣፋጭ ነገር አቀረበችልኝ፣ ከየት ነው ያመጣሽው ስላት እንዲህ አንተ ከምትሰጠኝ ከመሽሩፍ ላይ ያጠረቃቀምኳቸው ሳንቲሞች ናቸው ዛሬ እንደዚህ ነገር የሰራሁበት አለችኝ። ከምሳ በኋላ ምሳ ከነቢዩ ሱና ከነቢዩ ስርዓት ውጪ ነቢዩ ካሳለፉት ህይወት በተለየ ሁኔታ ከምሳ በኋላ ዳግም ቁጭ ተብሎ የሚበላ ነገር አሉና በጣም አካበዱት ዑመር ኢብኑል ኸጣብ። አያችሁ፣ ህዝቡ ግን ምንድን ነው ያለው? ሚስቱ ከምሳ በኋላ ያመጣችለትን ጣፋጭ ነገር እሱ ሊነግረን ነው እንዴ ጠራን ምናምን ብለው ነው የተደነቁት። ዑመር ኢብኑል ኸጣብ እናንተ ሚስቴ ከመሽሩፍ ውጪ ልታጠራቅመው የምትችለው ትናንሽ ሳንቲሞች የተረፋት እናንተ ለእኔ የመደባችሁት ደሞዝ ከመጠን በላይ ስለሆነ ነው። በሉ አውርዱት፣ ከዛሬ በኋላ የእኔ ደሞዜ ይህን ታህል ነው ብለው በራሳቸው እጅ ደሞዛቸውን ዝቅ አደረጉት። ፊትስ ምን ታህል ደሞዝ አላቸውና ነው።
የቤት ወጪ እኮ መሽሩፍ ነበረች፣ አወረዱ ነው ይታል። ሚስቴ ተጨናንቃ ምንም ነገር ሳንቲም ስባሪ ሳንቲም እንዲተርፋት መሆን የለበትም ብለው ራሳቸው ደሞዛቸውን ግድባውን መቱት። ይህ ነው እንግዲህ የሮምም ስጦታ ልብሱን በመጣላቸው ጊዜ አዛን ብለው ነው ወደ መስጂድ ሰው አስጠርተው ነው ስጦታ እንደዚህ መጣልኝ፣ ይሄንን ተሽጦ ለህዝብ መግባት አለበት ብለው ያስገቡትን በእንደዛው አዛን አስደርገው ሰውን ሰብስበው ነበረ። አሚሩል ሙእሚኒን ማለት ዑመር ኢብኑል ኸጣብ ማለት እኚህ ድንቅ መሪ ናቸው። ሙስናን ከስሩ ፈልቅቀው ያወጡት፣ ሙስናን በምን አይነት ሁኔታ አሁን ዓለም ላለችበት ችግር Islam have the solution for the problem of humanity፣ ለሰብአዊነት ለዓለም ችግር ኢስላም መፍትሄ የያዘ ነው የሚባለው ይሄ ነው። ይሄ ነው እስልምና ለሁሉም ነገር መፍትሄ፣ ለሙስና መፍትሄ አለው፣ ለሰላም መፍትሄ አለው፣ ለበሽታ መፍትሄ አለው፣ ለአስገድዶ መድፈር መፍትሄ አለው፣ ለዝሙት፣ ለHIV ኤድስ፣ ለኢቦላ መፍትሄው እስልምና በእጁ ነው የያዘው። Master key በእጁ ነው፣ በእስልምና እጅ ነው ያለው። ስለዚህ እኔ አንዳንዴ በሰሜን ትግራይ አካባቢ ላይ ተማሪ ሆኜ ሳየው ብዙዎቹ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጊድ እንዳቃጠሉ፣ እንደዚህ ነገር ቤተክርስቲያን እንዲፈርስ እንዳደረጉ አድርገው የሚያስወሩ ሰዎች አጋጥመውኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀድሞው ነገር አንድም ቀን በልጅነታቸው 12 ዓመታቸው ላይ ከአጎታቸው ጋር እንዲሁም 25 ዓመታቸው ላይ በኸዲጃ ንብረት እንትን ለማለት ወደ ሶሪያ ለንግድ ሄደው ደርሶ መልስ አደረጉ። ከዛ ውጪ ነቢዩ ሰለላሁ ዐለይሂ ወሰለም ቤተ ክርስቲያን ያለበትን ቦታም ተጉዘውም አያውቁ፣ ያለበትንም ሀገርም ተጉዘውም አያውቁ። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም በነቢዩ እንትን ከዚህ በፊትም ነግሬያችኋለሁ። የእምነት ቦታ እንኳን ክርስቲያን ተው፣ ለሙስሊሞች ቅርብ የተባሉት ናቸው በቁርአን። ማንኛውም ድንጋይ እምነት የሚያመልክ ሰውዬ የእምነት ቦታው ማፍረስ ክልክል ነው፣ በኢስላም ክልክል ነው። ዑመር ኢብኑል ኸጣብን ታሪክ ልከተልላችሁ። ሙስሊሞች በይተል መቅዲስን ተቆጣጠሩ። የበይተል መቅዲስ የጦር ጄኔራሉ፣ ጄኔራል ኢታማዦር ሹሙ በወቅቱ አቡ ዑበይዳ ኢብኑ ጀራህ የተባለ ከአሽረል ሙበሸሪን ውስጥ አንዱ ነበር። ይህ ሰሃባ ሄዶ ማለት ነው እዛ ለቀሳውስቶቹ የበይተል መቅዲሱን የቤተ መቅደሱን ቁልፉን አምጡ ሲላቸው እኛ በመጽሐፋችን እንድንሰጠው የተነገረን ሰው አለ፣ እሱ መሪው ይምጣ አሉ። ከዛ በኋላ ነገራቸው። አቡ ዑበይዳ ሰው ላከባቸው ለአሚሩል ሙእሚኒን መዲና፣ እርሶ ካልመጡ ቁልፎ እንደማይሰጡ ነው ጳጳሳቶቹ አሏቸው። ዑመር ኢብኑል ኸጣብ ሄዱ። የሄዱበትም ሁኔታ በጣም ድንቅ የሆነ ሁኔታ ነው። እኛ ታሪኩ እናሳጠረውና ዑመር ኢብኑል ኸጣብ በይተል መቅዲስ ገቡ። በይተል መቅዲስ ሲገቡ ሊገቡ አካባቢ ባሪያውን እየጎተቱ ነበር ግመሉን የገቡት። ባሪያው ከላይ ጭነውት ዑመር ኢብኑል ኸጣብ በእግራቸው፣ መሪ በእግሩ፣ ባሪያው የእሳቸው ኻዲማቸው በግመሉ ላይ እየጎተቱት ገቡ። ባሪያው ኧረ ተው ያ አሚር አልሙእሚኒን፣ እዚህ ቦታ እንኳን እርሶ ይውጡ ሲላቸው አይሆንም፣ በተራ ተራ ነው የመጣ ነው። አሁን ያንተ ተራ ነው፣ እኔ በእግሬ እየጎተትኩህ ነው የምገባው። ቀሳውስቶቹ ሲያዩ ጳጳሳቶቹ በቃ ወስደው ለዑመር ኢብኑል ኸጣብ ሰጧቸው። ዑመር ኢብኑል ኸጣብ እየጎተተ የመጣው ሰውዬ መሆኑን አወቁት። ልብሱ የተቀዳደደ ሰውዬ። አቡ ዑበይዳ ኢብኑ ጀራህ ያ አሚር አልሙእሚኒን፣ እዚህ ቤተል መቅዲስ እንኳን ሲገቡ ለምን በፕሮቶኮል አልገቡም ሲላቸው እኛ እኮ በጣም የተዋረድን ህዝቦች ነበርን። ምክንያቱም ጣዖት የሚያመልኩ፣ ከቲምር ጣዖት ሰርተው የሚበሉ የሚያመልኩ፣ በየቦታው እንትን የሚያደርጉ፣ ለድንጋይ ለተተከለ ድንጋይ የሚሰግዱ ነበሩ አረቦች። እኛ እኮ በጣም የወረድን ህዝቦች ነበርን። ሴት ልጅ ከነ ህይወቷ የሚቀብር ቁርአን ወርዶ ነው ከፍ ያደረገን። ስለዚህ ክብራችን ያለው በቁርአን ላይ ነው እንጂ በልብስ ላይ አይደለም። ያ አቡ ዑበይዳ ሆይ አትጨነቅ አሉት። ከዛ ከጳጳሶቹ ጋር ሲያገናኝ አወቁት ዑመር ኢብኑል ኸጣብ የትኛው እንደሆነ። ምክንያቱም ባሪያውን እየጎተተ ይገባል የሚለው ጥቅስ በብሉይ ኪዳን ላይ ስላለ ማለት ነው። አጥፍተውታል እንጂ በብሉይ ኪዳን ላይ አለ። ስለዚህ ወስደው ለዑመር ኢብኑል ኸጣብ የተጫነው ሳይሆን እየጎተተ ላለው ሰጡት። ከዛ ዑመር ኢብኑል ኸጣብ ወደ ቤተል መቅዲስ ቁልፉን ከፍቶ ገብቶ ሰሓቦቹ በደስታ ሲሳሳቁ ሲጫወቱ ዑመር ኢብኑል ኸጣብ ጥግ ይዞ እያለቀሰ ነበረ። ለምንድን ነው ያ አሚር አልሙእሚኒን በዛሬ በደስታችን ቀን ለምን ታለቅሳለህ ሲሉት፣ ዛሬ ቤተል መቅዲስ በእጃችን ገብተዋል። ወደፊትም እኛ በራሳችን ስህተት ከእጃችን የሚወጣበት ጊዜን ይመጣልና እሱን እያሰብኩ ነው ማለቅሰው አላቸው። ስለ ዛሬ ደስታ ሳይሆን ስለ ወደፊቱ ከእጃችን ዛሬ በእጃችን የገባው ቤተል መቅዲስ ከእጃችን የሚወጣበት ጊዜ ይመጣልና እሱ ነው የሚያስለቅሰኝ አላቸው። ጳጳሳቶቹ በጣም ተደነቁና በዑመር ኢብኑል ኸጣብ የው ያ አሚር አልሙእሚኒን ሰላት ሊሰግዱ ሲፈልጉ የው ቤተል መቅዲስ ውስጥ ይስገዱ አሏቸው። አሚሩል ሙእሚኒን ምን አሉ? እኔ እዚህ ጋር አልሰግድም። አያችሁ እናንተ እስቲ አእምሯችሁ የተደፈናችሁ አዳምጡ እስቲ የዑመር ኢብኑል ኸጣብ። ዑመር ኢብኑል ኸጣብ ምንድን ነው? ይሄ ቤተል መቅዲስ ይሄ የእናንተ ነው፣ የእናንተ ቤተ መቅደሳችሁ ነውና በዚህ ቤተል መቅዲስ ውስጥ አልሰግድም። እኔ ዑመር ኢብኑል ኸጣብ ዛሬ ከሰገድኩበት ወደፊት ሙስሊሞች የኛ ነው ይላሉ። መሪያችን ዑመር ኢብኑል ኸጣብ ሰግዶበታልና የኛ ነው ይላሉ። ስለዚህ እኔ እዚህ ላይ አልሰግድም ብሎ ከቤተል መቅዲሱ ወጥቶ ወደ ታች ወርዶ ዛፍን አጠገብ ማለት ነው ሰላቱን ሰገደ። ለምን? ቤተል መቅዲሱ የእናንተ ነው፣ ወደፊት የኛ መሪ ሰግዶበታልና የኛ ነው ይላሉ ሙስሊሞቹ። ይህን እንዳይሉ ቤተል መቅዲስ ውስጥ አልሰግድም አላቸው። ተመልከቱ ፍትህን፣ እስቲ ተመልከቱ ፍትህን። ፍትህ በኢስላም እንዲህ ነው። በግዴታ ቤተ ክርስቲያን ወደ መስጊድ መለወጥ በእስልምና ውስጥ የለም፣ የተለወጠበትም ታሪክ የለም። ስለዚህ ዑመር ኢብኑል ኸጣብ ማለት ይህ ሰው ነው። በአንድ ህፃን ልጅ አማካኝነት የመዲና ወይንም የሙስሊሞች empire ጠቅላላ ህገ መንግስቱ በአንድ ህፃን ልጅ አማካኝነት የለወጠ ነው። በአንዲት ሴት አማካኝነት የመዲና የወታደሮቹን ስብጥር የቀየረ ነው። በምን ታህል ጊዜ ወታደር እረፍት ማድረግ እንዳለበት የወሰነ ህገ መንግስት ያወጣ ነው ዑመር ኢብኑል ኸጣብ በአንድ ሰው አማካኝነት ማለት ነው። በአሁኑ ሰዓት ላይ መንግስት ሁሉም ህዝብ ተቃውሞ ቢወጣበት እንኳን በጉልበቱ ዝምጭጭ ያስደርገዋል እንጂ እሺ ብሎ ለውጥ አያመጣም። በያገሩ ማለት ነው። በያገሩ፣ በሀገራችን ብቻ አይደለም፣ በያገሩ በዓለም ላይ። ዑመር ኢብኑል ኸጣብ ግን በአንድ ህፃን ልጅ በአንዲት ሴት ህገ መንግስታቸው የለወጡ ናቸው ማለት ነው። ለዛ ነው ዑመር ኢብኑል ኸጣብ በሚነሱ ጊዜ በአንደኛ ደረጃ ፍትህ፣ ሐቀኝነት፣ ሙስና ጉዳይ፣ ጸረ ሙስና የሚነሳው ከዛ ነው። ዓሊ ቢን አቢ ጣሊብ ለዑመር ኢብኑል ኸጣብ ምን ብሏቸዋል? በጣም ያንተ አቋም ለወደፊቱ ህዝብ በጣም አስቸጋሪ ነው የሚሆነው። ማለት የዓሊ ቢን አቢ ጣሊብ አነጋገር ምንድን ነው? እንዳንተ የሚሆን ትውልድ መፍጠር በጣም ከባድ ነው። ያንተ ህግ በጣም ጠንካራ ነው። አዎ፣ ሙስናን በመዋጋት ጉዳይ፣ ሐቅን እውነትን በማስፈን ጉዳይ ዑመር ኢብኑል ኸጣብ የነበራቸው አቋም እጅግ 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 በጣም የሚደንቅ የሚገርም ስለነበረ ነው። ስለዚህ ኤርትራዊው ታላቁ ዓሊም አላህ ጀነተል ፊርደውስ ያስገባቸውና ሼህ ኢብራሂም ሲራጅ هذا عمرنا فمن عمركم፣ እናንተ ሰዎች ሆይ እኛ ይሄው ምንኮራበት ምንጀግንበት ዑመር አለን በታሪካችን ውስጥ። فمن عمركم፣ የታለ የእናንተ ዑመር? እስቲ አምጡት። የትኞቻችሁ ሐዋርያቶቻችሁ የምታነሷቸው እስቲ አምጧቸው። ከዑመር ኢብኑል ኸጣብ የሚወዳደሩ ለፍትህ፣ ለሐቅ፣ ለእውነት የቆሙ መሪዎቻችሁን አምጧቸው፣ እስቲ ይታዩ፣ እስቲ ታሪኮቻቸው ገድሎቻቸው አውጡ ይላሉ። ስለዚህ ማንም የለም በዓለም ላይ እውነታው በሚነሳ ጊዜ እንደ ዑመር ኢብኑል ኸጣብ የሚሆን መሪ ማግኘት አይቻልም፣ ከተራ ሰዎች ማለት ነው። ዑመር ኢብኑል ኸጣብ ማለት በጣም ጠንካራ በጣም ጠንካራ የሆነ ሙጃሂድ፣ ጉልበቱ፣ አቅሙ፣ ኃይሉ፣ ተክለ ሰውነቱ ያማረ፣ እንዲሁም ንግግሩ፣ ድምፁ ከፍተኛ የሆነ፣ ሸይጣን መንገድ የሚሸሽለት የሆነ የሚለቅለት፣ ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት እንዲህ አይነት መሪ ነበር። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነቢዩ እያሉ አንገቱ ደፍቶ እንትን የሚል፣ በነቢዩ ሰዓትም ሰለላሁ ዐለይሂ ወሰለም ለምሳሌ አንድ ታሪክ እኒ አንድ አይሁድ እህል ለነቢዩ ሰለላሁ ዐለይሂ ወሰለም አበደራቸው። በዚህን ቀን ብሎ ማለት ነው ይከፍላሉ በሚል ተዋውለው በዛ ያበድራቸዋል። ካበደራቸው በኋላ የሁዲው ነቢዩ ሰለላሁ ዐለይሂ ወሰለም የተበደሩበት ቀን ሳይደርስ 3 ቀን አስቀድሞ ይመጣል። ይመጣና ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ሆነው በተቀመጡበት እየተወያዩ እያለ የሁዲው ይመጣና ነቢዩን ሰለላሁ ዐለይሂ ወሰለም ይሰድባቸዋል። ቀጥታ ወደ ስድብ ነው የገባው።
በዘር እናንተ የሐሺም ልጆች እንዲህ እንዲህ የምታደርጉ፣ ነቢዩ ሰለላሁ ዐለይሂ ወሰለም የቤተሰባቸው መጠሪያ ሐሺምይ ነው። እናንተ የሐሺሚ ልጆች፣ ማንም ሰው ዘሬን አትንካ ያብዳል። በአንዴ ነው የሚገነፍለው ሰው በዘር ጉዳይ ሲመጣበት። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ሊያናድዳቸው ይችላል ብሎ በገመተው በዘር ነው የመጣው። እናንተ የሐሺም ልጆች፣ ነቢዩ ገና ባላጠፉት ጥፋት እኮ ማለት ነው በዘር ይጨፈጭፋቸው ጀመር። እንዲህ እንዲህ የተበደራችሁትን አትመልሱ ምናምን እያለ ነቢዩን ሰለላሁ ዐለይሂ ወሰለም ሰሃቦቻቸው እነዛ ወታደሮች ባሉበት ነቢዩን ያብጠለጥላቸው ጀመረ። ዑመር ኢብኑል ኸጣብ ዘሎ ተነስቶ የአላህ መልእክተኛ ሆይ አንገቱን ልቁረጠው የይሁዲ ፍቀዱልኝ አላቸው። ላ፣ እኔም ብሆን ከአንተ ይሄንን አልጠብቅም፣ እሱም የሁዲውም ከአንተ ይሄን አይጠብቅም። ይህም ማለት እኔም ከአንተ አልጠብቅም፣ ለእኔ ብለህ እንዲህ እንድትናገር አልፈልግም። የሁዲውም አንተ ለእኔ ብለህ እንደዚህ እንድትናገርም አይፈልግም። ሁለታችንም አንፈልግም አሉት። እንድታግዝልኝ አልፈልግም አሉት ለዑመር ኢብኑል ኸጣብ ማለት። ዛሬ ታሪኩ ገድሉ የምናወራለት ለነቢዩ ሰለላሁ ዐለይሂ ወሰለም ምን ታህል ጥብቅና የቆመ ጀግና እንደነበረ። ነቢዩ ሰለላሁ ዐለይሂ ወሰለም አልቀበልህም አሉት። ተው አሉት። የሁዲው ነቢዩ ሰለላሁ ዐለይሂ ወሰለም ሳያርፍ ያብጠለጥላቸው ጀመር። በዘር ለዛውም ልብሳቸው ምናምን እየጎተተ። ከዛ በኋላ አረጋጉት። ነቢዩ ሰለላሁ ዐለይሂ ወሰለም የሁዲውን አረጋጉት። ካረጋጉት በኋላ እህልህ ነው የምትፈልገው የተበደርኩህን እህል አሉት። የሀገር መሪ የዓለም ብርሃን ነቢዩ ሰለላሁ ዐለይሂ ወሰለም ሀብት የላቸውም። በእህል በተዋሱት ከአይሁዶች ጋር እህል ይበደሩ ነበር፣ ይመልሱ ነበረ። በአሁን ሰዓት ላይ ስዊዝ ባንክ፣ የዓለም ባንክ ስንት እያጨናነቀ፣ ተራ መሪዎች እንኳን ስንት ቦታ ላይ ባንክ ያጨናንቃል ንብረታቸው። ነቢዩ ሰለላሁ ዐለይሂ ወሰለም እህል እየተበደሩ ይኖሩ ነበረ። የዓለም ብርሃን ማለት ነው። የዓለም ብርሃን፣ የነቢያት ፈርጥ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ለዑመር ኢብኑል ኸጣብ ምን አሉት? እሺ ለዚህ ለይሁዲው ውሰድና እህሉን ሰፍረህ ስጠው። የተባባልንበት ቀን እመልስልሃለሁ ያልኩት ቀን አልደረሰም፣ 3 ቀን ይቀራል አሉት። 3 ቀን ይቀራል፣ አልደረሰም። ሰውየው እኮ ገና ቀኑን ሳይደርስ ነው መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም በዘር በከሃዲነት እኮ ነው ዘሮቻቸው ሁሉ አትመልሱም ብሎ ነቢዩ የሚጨፈጭፋቸው ገና ቀኑን ሳይደርስ 3 ቀን እየቀረ ነው። ውሰድና እህሉን ስጠው ሰፍረህ ከእንደገና 20 ቁና ጨምርለት። ምንም እንኳን ቀኑ ባይደርስም 3 ቀን ቢቀርም አንተ ስለተናገርከው የተናገርክበትን 20 ቁና ጨምርለት፣ እህሉን በትክክል ሰፍረህ ስጠው አሉት ነቢዩ ሰለላሁ ዐለይሂ ወሰለም ለይሁዲው ማለት ነው። ከዛ ዑመር ኢብኑል ኸጣብ በቃ የነቢዩ ትእዛዝ ነው ያከብራል፣ ሄደ። ነቢዩ በመሰደባቸው ደስተኛ አልሆነም። ልብሳቸው በማለቁ ደስተኛ አልሆነም። የሁዲውን ይዞት ነቢዩ ያዘዙትን ስራ ሊሰራ ሲሄድ የሁዲው ምን ይለዋል ለዑመር ኢብኑል ኸጣብ? እኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸው ትንቢቶቹ በእኛ በመጽሐፎቻችን ላይ ያሉት ሁሉንም አረጋግጫለሁ። ሁሉንም ነቢይ ናቸው። ሁለት ነገር ለማረጋገጥ ነው ዛሬ የመጣሁት። እህሌን ልወስድ አይደለም። እኔ ሀብታም ነኝ፣ እህል አለኝ። እህሌን ልወስድ አይደለም የመጣሁት። ዛሬ ነቢይነታቸው ለማረጋገጥ ነው የመጣሁት። በጣም ብዙ ነገር አረጋግጫለሁ። ሁለት ነገር ይቀረኝ ነበር። ያም ምንድን ነው? ይበልጥ ልታናድደው በሞከርክ ታህል ትዕግስቱ ይቀድማል። የእሱ ከቁጣው እዝነቱ ይቀድማል የሚሉት እነዚህን ለማረጋገጥ ነው። ሙሐመድን የበለጠ በዘሩን የነካሁት የበለጠ እንዲናደድ እስቲ አየዋለሁ ለማለት ነበረ። ስታናድደው የእሱ ደግሞ ትዕግስቱ የበለጠ ይጨምራል ነው የሚለው መጽሐፋችን ላይ። ያንንም ለማረጋገጥ ነው። ትዕግስቱ ቁጣውን ይቀድመዋል የሚለውን ለማረጋገጥ ነው። እነዚህን ነገሮች ነበሩ የቀሩኝ፣ እነዚህን ለማረጋገጥ ነበረ። እነሆ ዛሬ ሊያናድደው ይችላል ብዬ በገመትኩት፣ ለዛውም ቀኑ የተዋስንበት ቀን የተባባልንበት ቀን ሳይደርስ፣ በዛን ቀንማ ቀኑማ ከደረሰ ይሰጡኛል፣ ቃላቸው ነው፣ ቃል ያከብራሉ። እኔ ደግሞ ቀኑ ሳይደርስ ቀድሜ መጥቼ ልብሳቸው በማነቅ በዘራቸው ገባሁና በዘሩ ለመስደብ ሞከርኩኝ። ያው መጽሐፉ ላይ እንደተነበየ ነው። ትዕግስቱ ቁጣውን ይቀድመዋል፣ ይበልጥ ባናደድከው ቁጥር ትዕግስቱም ያን ታህል ይጨምራል የሚለውን እነሆ ዛሬ አረጋገጥኩኝ። ስለዚህ በአንተ ፊት ያ ዑመር አልኸጣብ፣ በአንተ ፊት እነሆ ማንም ሳያስገድደኝ ወድጄና አምኜ ፈቅጄ ከአላህ ውጭ ሌላ አምላክ እንደሌለ መሰክራለሁኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸው መሰክራለሁ። እህሉን ለድሃ ስጥልኝ አላቸው። ተክቢር፣ አላሁ አክበር። እህሉን ለድሃ ስጥልኝ አላቸው። አያችሁ፣ እስልምና በማስገደድ በምን በጦር በምናምን የምትሉት አያችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አይነት ትህትና የነበራቸው ሰው እንደሆነ፣ የይሁዲ እንደዚያ ሲያንቃቸው የትኛው መሪ ነው ዛሬ እንደዚህ የሚደረገው? በስንት አጃቢ። እኛ በአገር ቤትም ያየነው እንኳን የአንድ የክልል ፕሬዝዳንት የሆነ አካባቢ ላይ ሲመጣ እንትና መጣ እንዴ ስንል አንድ ወቅት ላይ መሪው እንዴት ሊያደርገን በሽጉጥ አናቴ ሊመታኝ ነበር እኔን። የክልል ፕሬዝዳንት ወደ አንድ አካባቢ መጥቶ በዛ ወረዳ ዛሬ እንትና መጣ እንዴ የክልሉ ፕሬዝዳንት ስም ጠርቼ እንደዛ ስል ማለት ነው ሊመታኝ ነበረ። ወላሂ ካለው አንጻር እንግዲህ እኛ አንድ ወታደር ነው የሆነ ሱቅ ላይ ዕቃ ሲገዛ ነው እኮ የመኪናዎቹ የመጡት፣ የክልል ፕሬዝዳንቱ መኪና አጃቢ የነበረው ሰው ነው። ይሄ ፕሬዝዳንቱ እኮ አይደለም፣ የክልሉ ፕሬዝዳንትም አይደለም። እኚህ እኮ ነቢዩ ሰለላሁ ዐለይሂ ወሰለም የዓለም ብርሃን ናቸው። የሰው ልጅ አይነታ የዓለም ፈርጥ ናቸው። ማንም እንደዚህ መጥቶ ሲያንቃቸው ነበሩ። ምንም አያችሁ፣ እስልምና እንደዛ ነው። እስልምናን የምታጠለሹ ሰዎች ሆይ እነሆ ከዚህ ልትማሩ ይገባችኋል። እና ለዛሬ ኢንሻአላህ በአላህ ፍቃድ ያዘጋጀሁላችሁ የነበረውን ፕሮግራሜን እንግዲህ ወደ ማሳረጉ ነኝ፣ ወደ ማሳረጉ ነኝ። እናንተም ፕሮግራሜን share አድርጉት። አስተያየት ካላችሁ በፌስቡክ ገጼ ላይ ጻፉልን። ፕሮግራሜን በተለያየ እንትኖች የማህበራዊ መገናኛዎች share አድርጉት። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።